ጌታ ጋዲሳ ገሮ ሰላም ነው። ሙርከኛ ሙርከኛ አዎ፣ ለሀገር መማረክ ክብር ነው። ሙልጌታ ጋዲሳ maal juuntaan nu juuntaan oom nu dhibe juuntaan argachaa jirti warra juuntaa hambisuudhaaf boo'u kanan nu dhibe malee። ጤና ይስጥልኝ፣ እንዴት ናችሁ? እስኪ አንዴ ወርወር ወርወር አድርጌ ልውጣ። ያው ፌስቡክ ቀንሻለሁ እኔ አሁን እንደ ድሮ አይደለሁም፣ ግን ያው ስሜቴን መግለጽ ግዴታ። ረይማ akkam intala ሰላሌ እንዴት ነሽ? አማን ነው። መሰረት ደህና ነሽ? እኔ እኮ ጥያቄ አለኝ። አሉላ አሉላ አሉላዬ በደንብ ስማኝ እስኪ። የኦሮሞ elite ኦች ወያኔ ላይ ካልተለጠፉ ራሳቸው መታገል ስለማይችሉ የራሳቸው ዓላማና አጀንዳ ሲያልቅባቸው ዓለም አቀፉ ማህበረሰብ ጋር ሄደው እነ ዶክተር አወላሎ እና እንደነ ጸጋዬ አራርሳ እነ ሕዝቅኤል ገቢሳ ትግራይ በጦርነት እየተጨፈጨፈች ነው ይሉናል። ችግር የለም፣ እነሱ ገንዘብ ያጎረሳቸው የትኛውም ቢሆን ለታሊባንም ያለቅሳሉ። ትግራይ ህዝብ ተጨፈጨፈ ወይስ ትግራይን ያስጨፈጨፉ ጁንታዎች ናቸው እየተጨፈጨፉ ያለውን ለይቶ ማየት ያስፈልጋል። ትናንትናና ከትናንትና ወዲያ ሁለት ለቅሶ እንሰማለን። አንደኛው ለቅሶ ጀግናው የትግራይ መከላከያ ሰራዊት አይሮፕላን ጥሏል፣ ማርኮዋል ይሉናል። ምን ለብሰው? ሲቪል ልብስ ለብሶ እየጨፈሩ። ሁለተኛው አምቡላንስ የጫነ ቁስለኛ እያዩ እያለቀሱ ያሳዩናል። ምን እያሉ? የኢትዮጵያ መንግስት የአውዜንን ታሪክ ደገመ፣ ትግራይ ህዝብ ንጹሐን ላይ እልቂት ፈጸመ ይሉናል። ሲዋጉ ተጋዳላይ፣ ሲሞቱ ሲቪሊያን የሚሆኑበት የትኛው ዓለም ሕግ ላይ ተጽፎ እንደሆነ እነ አሉላ ሊያስረዱኝ በቻሉ። ተጋሩ ጀግና ነው፣ መቀበራችሁ ትግራይ ነው ይሉናል። ሲቪል የለበሰም መሳሪያ የያዘም ሁሉም ልብስ ነው የለበሰው። ትግራይ በሙሉ ትዋጋለች ካላችሁ የትግራይ በሙሉ ህዝብ ወታደር ነው፣ ሲሞት ወታደር ነው የሞተ ብላችሁ አልቅሱ እንጂ አልቃሾቹ ወታደር ስትገሉ ተጋዳላይ፣ የትግራይ መከላከያ ሰራዊት፣ አይሮፕላን ጥላችሁ ስትፎክሩ ጣልን ብላችሁ ስትጀግኑ የጀግና ትግራይ መከላከያ ሰራዊት። ከዛ ትመለሱና ሲኤንኤን ምን አለ፣ አልጀዚራ ምን አለ፣ አሜሪካ ምን አለች፣ የአውሮፓ ህብረት ምን አለ፣ ጫና እየፈጠሩ ነው ወይ? እያለቀሱልን ነው ወይ? አብይ አህመድ ላይ ማዕቀብ ጥለዋል ወይ? International court ሊወስዱት ነው የሚለውን ከበሮ ስትመቱ እናንተን ከቀበረ በኋላ international court ቢታሰሩ እንኳን አይቆጨውም። ጁንታን ካጠፋ በኋላ ለምን የሞት ፍርድ አይፈረድበትም? አብይ አህመድ በዚህ እንደ ቆረጠ እርግጠኛ ነኝ። የአብቹ ልጅ ነው። ጠላትን ከቀበርክ በኋላ አንድ ህይወቱን ቢያጣ ምንም አይደለም።
የወገኖቹን ደም ተበቅሏል። የ27 ዓመት የኦሮሞ ለቅሶ አርጎልናል በፎጣ። እኛ እንደዛ ነው የምንታዘበው። የነ አሉላን ለቅሶ የምናየው 27 ዓመት የኢትዮጵያ ሕዝብ ያለቀሰውን እንባ አብሷል። አብይ አህመድ አብሷል። የእናንተን ለቅሶ ቁጭ ብለን የምንታዘበው ተመስገን ጌታዬ፣ 27 ዓመት እኛ በእንባ ስናነባ ውስኪ እየጠጡ ያቀረሹ ነበር። አሁን እጃቸውን በአብቹና በጀግናው መከላከያ ሰራዊት እየታሹ ነው ነው የምንለው። ይሄ ያረጀ ዘፍናችሁ አዲስ አበባ ስለገባችሁ፣ ጸጉራችሁን አሳድጋችሁ አዲስ አበባ ስለገባችሁ፣ በ19ኛ ክፍለ ዘመን የፖለቲካ ስልት አሁንም ስለዘፈናችሁ፣ አሁንም ጸጉር ስላሳደጋችሁ፣ አሁንም ሽርጥ ስላጠለቃችሁ፣ አሁንም ሸበጥ ስላጠለቃችሁ ያኛው ዘመን ዛሬ ላይ ደገም ይመስላችኋል? በዛኛው ኑ በር ግቡ ብሎ ያስገባችሁ የአማራ ሕዝብ ዛሬ ተሸክሞ አዲስ አበባ የሚያስገባችሁ ነው የሚመስላችሁ? ውሃ እያቀበለ ኦሮሚያ ስትገቡ የእኛ ጀግኖች መጡ ብለው ኦፒዲዮን እያዩ ኦሮሞ መጣልን ብሎ የሰላሌ ሕዝብ እየደገፈ እየተሸከምናችሁ አዲስ አበባ ይሄ ካራቆሬ ይባላል፣ ይሄ ከተማ አይደለም መቃብር ነው እያልን መንገድ መርተን የት ጋ የት እንደሚያዝ እንዳሳየናችሁ ዛሬ የምታዩ መስሏችኋል? እንደነ አወላሎ በቴሌቪዥን ሊያለቅሱላችሁ ይችላል። እንደነ ሕዝቅኤል ገቢሳ ስለከፈላችሁ ሊያጓሮላችሁ ይችላል። እንደነ ሕዝቅኤል አይነት ካጂዎች ኦሮምኛ እየተናገሩ የራሳቸው የፖለቲካ ትግል ስላለቀባቸው ኦሮሞ አልሰማችሁም፣ አልሰማችሁም፣ ትግሌም ብታስበሉም ውጤታ ብትሆኑም ሞቼ እናንተንም ከሀገር ወያኔንም መቃብር ከትቻለሁ፣ ዳግም አልሞትልም ብሎ ጆሮ ስለዘጋ አሁን ከትግራይ አክቲቪስት ጋር ማልቀስ ስራቸው ነው፣ እንጀራቸው ነው። ችግር የለብኝም ለሱ። ከነሱ ጋር ታለው የሚያለቅስ ካለ ማልቀስ ይችላል። ነገር ግን ለኔ ዓለም አቀፉ ማህበረሰብም እንደ ዶክተር እንደዚህ አይነት አምባሳደሮች ያስፈልጉናል። ይሄ አምባሳደር አወል አሎን አስጥቶ የጁንታ ተላላኪዎችን አስጥቶ ጨምቆ ያሰጣው ይህንን የፈረንሳይ አምባሳደር የት ሄደብኝ? በእናታችሁ አስቀምጬ ነበር። የፈረንሳይ አምባሳደር አይታችኋል አይደለም? የፈረንሳይ አምባሳደር ፈረንሳይ 24 የሚባለው ቴሌቪዥን ላይ ቀርቦ እዛ የወያኔ ተላላኪ ነጮችንም አወላሎንም እንደዚህ ጨምቆ ነው ያሰጣው። እንግሊዘኛው የመልስ ችሎታው እንደዛ አይነት ዲፕሎማሶች ነው። ይሄ ሰውዬ አሁን የፈረንሳዩ አምባሳደር ለአሜሪካ ነበረ መሆን የነበረበት። ፍጹምን ወደ ፈረንሳይ፣ ያንን አምባሳደር ወደ አሜሪካ ነው መምጣት ያለበት። ሲኤንኤን ላይ ቀርቦ ፍጹም አረጋ የኔን ያህል እንኳን ማብራራት አይችልም። የንግግር ችሎታ አይችልም። እንግሊዘኛው ሊችል ይችላል። የማብራራት ችሎታ፣ defend የማድረግ አቅሙ ፍጹም አረጋና የፈረንሳይን አምባሳደር ስታወዳድረው ያኛው ጨምቆ እንደዚህ አንጠፍጥፎ የሚያሰጣ ፖለቲካን መውቀት የሚችል ሰው ነው አምባሳደር የሚያስፈልገው። አወል አሎን ጢባ ጢቤ ተጫውቶበት መጨረሻ ላይ በሚዲያ ላይ ሲሸነፍ በትዊተር ላይ ሰውየውን መስደብ ጀመረ። ዘቅጦ ማለት ነው። ይሄ ነው፣ እንዲህ ነው ፖለቲከኛና ወይም diplomatic የሚያስፈልገው። አሁን የኢትዮጵያ መንግስትና ዲፕሎማቶች ሲወጉን civilian ተጋዳላይ፣ ሲሞቱ civilian ናቸው የትግራይ ታጋዮች። ታዲያ ስንገድል ሬንጀር እያለበስናቸው እንድንገላቸው ነው የሚፈልጉት? ስንገላቸው ሬንጀር እያለበስን እንድንገላቸው ነው የሚፈልጉት ወይስ እነሱ ሲቪል ለብሶ እየተኮሱ አዲስ አበባ እንዲመጡ ነው የሚፈልጉት?
Civilian ተገደለ። ኧረ ስትገድል ተጋዳላይ፣ አይሮፕላን ስትጥል ተጋዳላይ፣ ትግራይ መቀበሪያ ነው ስትል ተጋዳላይ፣ ስትገደል civilian የምትሆንበት ተረት ተረት አይሰራም። እናንተ ራሳችሁ በከባድ መሳሪያ የትግራይን ከተማ እንደምታቃጥሉ እርግጠኛ ነኝ። ምክንያቱም ለትግራይ ሕዝብ የቅንጣት ያክል እንደማታዝኑ፣ መኖሪያችሁም መጥፊያችሁም ከትግራይ ጋር እንደሆነ በደንብ ታምናላችሁ። እናንተ ከጠፋችሁ ትግራይም ትጥፋ ብላችሁ ነው ከመጀመሪያው ፖለቲካ ስሌታችሁን የሰራችሁት። ስለዚህ ዛሬ ዓለም አቀፉ ማህበረሰብ ይሄንን የሚያስረዳበት ዲፕሎማሲ ስራ ነው መሰራት ያለበት። ሲገድሉ እምበር ተጋደላይ እያሉ ሲቪል ለብሰው መትረየስ ይዞ ሲፎክሩ፣ ሲዘፍኑ፣ ሲያቅራሩ ሚዲያቸው እዚህ ጀግናው የትግራይ መከላከያ ሰራዊት ወታደሩን ደመሰሰ ብሎ ሲቪል ለብሶ መትረየስ ይዞ ሕፃን እስከ አሮጊት ሲጨፍሩ ተጋዳላይ ናቸው፣ ጀጋኑ ናቸው። ሲሞቱ ግን civilian ናቸው። ወታደሩም እኮ ልብስ ካወለቀ civilian ነው። መከላከያ ሰራዊቱም እኮ ልብስ ካወለቀ civilian ነው እኮ። ማረክን ብላችሁ 10 የመከላከያ ሰራዊት በውጊያ መማረክም መሞትም አለና 10 አንድ የመከላከያ ሰራዊት ይዘው የነሱን ምልምል የመከላከያ ልብስና ሽርጥ አስለብሰው ከርቀት ቪዲዮ ይቀርጻሉ። ትናንትና በሰራችሁት፣ የዛሬ 50 ዓመት በሰራችሁት የፖለቲካ ፕሮፓጋንዳ ዓለምንም የኢትዮጵያ ሕዝብንም ማጭበርበር ይፈልጋሉ። ቪዲዮ እየቀረጹ ማለት ነው። ማን ይሙትና በትግራይ መሬት ላይ ያንን ሁሉ ሙርከኛ ሱዳን ነው እንደ የምትታገሉት? ሱዳን ውስጥ ማርካችሁ ሱዳን ውስጥ ደብቃችሁ ካልሆነ በስተቀር ትግራይ መሬት እንኳን ያንን ሁሉ ሙርከኛ ይዛችሁ ልትዞሩ ራሳችሁ ማደሪያና ማምሻችሁን አታውቁትም። ምክንያቱም ጥንዚዛዋ ከሰማይ እንደምትቆጣጠራችሁ ታውቃላችሁ። እንኳን ሙርከኛ ይዛችሁ ፎቶ ልትነሱ፣ ቪዲዮ ልትቀረጹ ሱዳን መሬት ላይ የራሳችሁ ምልምል መከላከያ ልብስ አስመስላችሁ እየተቀረጻችሁ እዚህ ያለውን ዲያስፖራ ተስፋ ለመስጠት የምትሰጡት የነ አሉላ ሰለሞን ለማቃችሁ ለምን አትታጠኑም ግን? ይህንን እያየ የሚያምናችሁ ኢትዮጵያዊ ያለ ይመስላል። ድራማችሁን ማቅ፣ የእናንተን ማጭበርበር ማቅ፣ እናንተን 27 ዓመት ያላወቃችሁ ኢትዮጵያዊ ልክ ትግራይ ውስጥ ያለው ጦርነት በዛ መጠን በዛ ደረጃ የአገር መከላከያ ሰራዊት ማረካችሁ፣ ማርካችሁም እንደ ዱሮ ጫካ አስቀመጣችሁ፣ ከዛ እየቀለባችሁ አኖራችሁ። ለራሳችሁ መኖሪያ የላችሁም። ደብረ ጽዮን ከሞተ ከወር በላይ ነው። የደብረ ጽዮንን Photoshop እየሰራችሁ ህዝብ ለማታለል የምትተረገሙት ቪዲዮውን እስኪ እዩት። ሙርከኛ ነው ያሉትን ቪዲዮ ሊያሳዩት የሚፈልጉትን ሰው ፎቶ ብቻ ነው የሚያሳዩን። ሙርከኞቹም በርቀት ነው የሚቀርጹት። ለምን? ማንነታቸው እንዳይታወቅ፣ የራሳቸው የትግራይ ልጆች እንደሆኑ ስለሚታወቅ። እንዲህ አይነት ድራማ እየሰሩ የኢትዮጵያን ሕዝብ ዳግም ሊያታልሉ እነሱ ያሰቡት በወለጋ ኦነግ ሸኔ ትጨፍረረ ትሞክራለች። አመፅ ኢትዮጵያ ውስጥ በምርጫው ምክንያት ይጀመራል። እኛም በዚህ በኩል attention ዓለም አቀፉ ማህበረሰብ ይህንን የምርጫ ዘገባ ወደ ሌላ አቅጣጫ እናስቀይር የሚል የሕፃናቶች ደም ላይ የሚቀልድ የጁንታው ተረፈ ምርት የነ አሉላ ሰለሞን እነሱ ዶላር እየሰበሰቡ በትግል ምክንያት እዚህ ውስኪያቸውን ይጠጣሉ። እዛ ምንም የማታውቀው ሕፃን ሄዶ የጥይት ራት ይሆናል። ጀግንነት በአባት የሚተላለፍ መሰለ እንዴ? መተኮስ በአባት ዲኤንኤ የሚተላለፍ መስሎሃል እንዴ? ጀግንነት የሚተላለፈው ራስ በምታደርገው ውስጣዊ ወኔና ወታደራዊ ስልጠና የሚመጣ ብቻ ነው። አባት ጀግና ስለሆነ ልጅ ተኝቶ ጀግና ይሆናል እንዳይመስል። አባት የራሱ ታሪክ አለው፣ ልጅ የራሱ ታሪክ አለው። ስብሐት ነጋ ተራራ ወጥቶ ተራራ ወርዶ ቤተ መንግስት ስለገባ የአሁኑ ሕፃናትም ተራራ ወጥቶ ተራራ ወርዶ ቤተ መንግስት ይመጣል ብሎ ህልም የሚያስብ የትግራይ ልጅ አለ። ልክ ትናንትና እነዚያ ታግለው አገር ተቆጣጥረው ባለስልጣን ሆኖ ሀብታም ሆኖ ፎቅ ስለሰሩ እኛም ታግለን የአብይን መንግስት ጥለን ፎቅ እንሰራለን የሚል ወጣት አለ። እንደዛ የሚያልም በዛ አይነት illusion ውስጥ የተቀመጠ የትግራይ ወጣት አለ። Style ኣቸው ጸጉር ማሳደጋቸው፣ ሽርጥ ማረጋቸው፣ ያቺ ሸበጥ ማረጋቸው፣ ዘፈን እየዘፈኑ ማሳየታቸው ያንኑ ፎቶ ኮፒ በዚህኛው ዘመን ላይ ይጸድቃል ብሎ ህልማቸው እንደ ጻድቃን ገብረትንሳኤ አዲስ አበባ ገብቶ ሀብታም እሆናለሁ ብሎ የሚያስብ ወጣት አለ። እንደ ሳሞራ ዩኑስ ሀብታም እሆናለሁ ብሎ የሚያስብ አለ። እንደ ታደሰ ወረደ፣ እንደነ ያለፉት ያለቁት የወያኔ ጁንታዎች ሀብታም እንሆናለን እኛም ታግለን በትግላችን አሁን ወያኔ በታገለው ስልት ጸጉር ማሳደግ፣ መጨብረር፣ ጺም ማሳደግ፣ ሸበጥ ማጥለቅ፣ ቁምጣ ማጥለቅ፣ ሽርጥ ማጥለቅ ያንኑ የአቦይ ስብሐት ነጋ የዛሬ 70 60 ዓመት የታገለበትን የትግል ስልት የትግራይ ወጣት የዛኑ የአያቶቹ ሀብታም የሆኑበትን፣ አባቶቹ ሀብታም የሆኑበትን illusion ስሜት በጭንቅላት ውስጥ ስላለ እነሱም እኮ ደርግ ጥለው ነው ተጋዳላይ ተብለው ተከብረው አዲስ አበባ ውስጥ የዘረፉትና እኛም በዛ አይነት መልክ አብይን ጥለን አዲስ አበባ ገብተን እንዘርፋለን የሚል ስሜት ይዞ ነው ለጥይት ራት የሚሆኑት። የሚገርመኝ የሚያሳዝኑኝ እንደዛ ነው ህልማቸው። ገና ለገና የአብይን መንግስት ጥለው ከነሽርጣቸው፣ ከነጎፈሬያቸው፣ ከነጽሚያቸው፣ ከነቅማላቸው፣ ከነሸበጣቸው፣ ከነቁምጣቸው፣ ከነከበሮ ከበሮ ከሚለው ሁሉ አዲስ አበባ የሚገቡ መስሏቸው በህልም ጭንቅላታቸው ውስጥ ተስሎላቸዋል። ምክንያቱም አንድ ማህበረሰብ ወንጌል ተሰብኮ ክርስቲያን ይሆናል። አንድ ማህበረሰብ ቁርአን ተሰብኮ ሙስሊም ይሆናል። አንድ ማህበረሰብ የሆነ ideology ተሰብኮ ደጋፊ ይሆናል። ፖለቲካም መንፈስ ነው። የምታስበው ነገ አንተ አሸናፊ እንደምትሆን እንጂ ተሸንፈህ እንደምትሞት አታስብም። ስለዚህ የትግራይ ወጣት በነ አሉላ ሰለሞን ከበሮ ከበሮ በሚለው ዘፈን እዚህ አዳምጠው ከአውሮፓና ከአሜሪካ ሳይቀሩ የጁንታ ልጆች እንኳን እዚህ ኬክ በልተው የኖሩ ተንቤን በረሃ ውስጥ ውሃ ተቋቁመው ተዋግተው ጀግና መከላከያ ሰራዊቱን እንደ ነብር መብረር training የወሰደውን ራሱን በብረት አሰልጥኖ ስንት ዓመት ወታደራዊ ጥምና መከራንና ስቃይን የተቋቋመ የአገር መከላከያ ሰራዊቱ ጋር መትረየስ ይዞ ተዋግተው ኮማንዶውን special ኮማንዶውን ገለው ቤተ መንግስት ለመምጣት የሚያደርጉ ቅዠት የትግራይ ወጣቶች ያሳዝኑኛል፣ ያሳዝኑኛል። ወገኖቼ ናቸው፣ ያሳዝኑኛል። እንኳን በ3 ወር training፣ እንኳን በ6 ወር training፣ የ5 ዓመት ወታደራዊ training ቢወስዱ አሁን ያለውን የኢትዮጵያ መከላከያ ሰራዊት ቁመና፣ መከላከያው ያለበት ቴክኖሎጂ እንኳን ሊያሸንፉ አንድ ቀበሌ ሊቆጣጠሩ አይችሉም። ሽፍታ ሆኖ እያለቁ መኖር ይችላሉ። ሙርከኛ እየሰበሰቡ፣ ሙርከኛ እያበሉ፣ ካምፕ አዘጋጅተው እንደ ደርግን እንደተዋጉት አይነት ሊዋጉ አይችሉም። እርግጠኛ ነኝ በር ቢያገኙ፣ መውጫ ቢያገኙ፣ የቀሩት የጁንታ ተረፈ ምርቶች ነባሮቹ መውጫ መንገድ ቢያገኙ asylum ጠይቆ ወደ አሜሪካና ወደ አውሮፕላን ወደ አውሮፓ ይጠፋሉ። አምልጠው ነው የሚወጡት። እስከሚያመልጡ ነው፣ እንዲያመልጡ ነው የትግራይን ወጣትና ሕዝብ የሚያማግዱት እንጂ መውጫ ቢያገኙ እነ ደብረ ጽዮን በሕይወት ካሉ፣ እነ ጻድቃን በሕይወት ካሉ፣ እነ ጌታቸው ረዳ በሕይወት ካሉ ከትግራይ መሬት መውጫ መንገድ ወደ ሱዳን ቢያገኙ የፖለቲካ ጥገኝነት ጠይቀው ካምፕ ውስጥ ተደብቀው ውጭ ሀገር መጥተው እንደ ሌሎቹ አክቲቪስት ነው የሚሆኑት። አክቲቪስት ነው የሚሆኑት። ነገር ግን ይህን ምስኪን ወጣት ትናንት ያልጠየቁትን ህዝብ፣ ትናንት መቀሌ ሄዶ ማደር የሚጠየፉትን ህዝብ፣ ለስብሰባ እንኳን ሄደው ትግራይ ውሃ የለም፣ መቀሌ ሆስፒታል ሆቴሎቹ ውሃ የላቸውም ብለው ልዩ አይሮፕላን እያዘዙ መቀሌ ተሰብስበው አዲስ አበባ ገብቶ የሚያድሩ ባለስልጣኖች ዛሬ የተንቤን በረሃ ውስጥ የትግራይን ወጣት ምስኪን ትግራይ ላይ genocide፣ የትግራይ ማጥፋት ዘመቻ ነው እያሉ ራሳቸው ሌሊት ቁምቡላ ህዝብ ላይ የተኮሱ ወጣቱን የሐውዜንን ታሪክ፣ ምክንያቱም የትግራይ ወጣት ወደ ወያኔ የተቀላቀለው ሐውዜንን በራሳቸው ቀጥቅጦ ስለጨፈጨፉት ነው። ቆሜ በአይሮፕላን ከማልቅ እዛው ትግል ውስጥ ገብቼ ለምን አልሞትም ከሚል ስሜት የዛ ትውልድ ሄዶ ወያኔ ውስጥ ተቀላቅሎ ከአውሮፓና ከአሜሪካ ድጋፍ ጋር ዛሬ እነ ህንማንኮር የወለዱት የወያኔ አባታቸው ዛሬም ልጆቹን ለማትረፍ ኮሪደር ይከፈትና ወደ ሱዳን አምልጠው ጥገኝነት የሚጠይቁበት እድል ይመቻችላቸው ብሎ የሚያለቅሱት የበሉ እጃቸውን ላለመካር ነው። ህንማንኮል እድሜ ልኩን የኖረው ወያኔ በሚከፍለው ገንዘብ ነበረ አሜሪካ ውስጥ። ከጡረታ ውጪ ተንደላቆ እንዲኖር የተደረገው እዚህ በኢትዮጵያ ተሰርቆ በሚመጣው የኢትዮጵያ ሕዝብ ዶላር ነበረ። እነ መለስ ዜናዊ ጥሩ ክፍያ ይከፍሉት ነበረ፣ የወለዳቸው አባታቸው ስለሆነ ማለት ነው። ዛሬን ሊሸውዱን ይፈልጋሉ፣ ሊያታልሉ ይፈልጋሉ። ተኩሶ ሲገሉ ተጋዳላይ፣ ሲሞቱ civilian፣ እምበር ተጋዳላይ ብሎ ሲዘፍኑ ተጋዳላይ፣ ሲሞቱ ለቅሶ civilian። ይህንን የሚሸወድ ኢትዮጵያዊ የለም። እናንተም ብትመጡ ሲቪል ለብሳችሁ እንደ ትናንትናው ልትገሉን ስለምትችሉ እኛም ሲቪል ለብሰን እንገላችኋለን። ማን ቆሞ ይሞትላችኋል? ሲቪል ለብሳችሁ ነው የምትገሉት። ሲቪል ለብሰን እንገላችኋለን እኛም እንጂ ሲቪል ለብሰው ነው እየተኮሱ ያሉ እየተባለ አዲስ አበባ ትመጣላችሁ ተብሎ የሚፈቀድበት አብይ አህመድ ቢፈቅድ የኢትዮጵያ ሕዝብ አይፈቅድላችሁም። ዳግም ዳግም አይፈቅድላችሁም። በበላበት የሚጮው ውሻ ብቻ ከእናንተ ጋር ሊጮው ይችላል። ትናንት 27 ዓመት ያቆሰላችሁት ሕዝብ ግን ሲቪል ለብሳችሁ ከገደላችሁ፣ መስፈርቱ ሲቪል ለብሶ መግደል ወንጀል ካልሆነ ሲቪል ለብሰን እንገላችኋለን። ምን ችግር አለ? ሲቪል ለብሶ መግደል ነዋ። ሲቪል ለብሶ ተኩሶ መግደል ወንጀል ካልሆነ ሲቪል ለብሶ ተኩሶ መግደል ነው እንጂ ዳግም እምበር ተጋዳላይ ብላችሁ አዲስ አበባ እንድትመጡ የሚፈቅድላችሁ፣ መከላከያው ቢፈቅድላችሁ፣ አብይ ቢፈቅድላችሁ፣ ኢትዮጵያ ሕዝብ አይፈቅድላችሁ። ምክንያቱም በመከላከያውና በአብይ ጥረት ሳይሆን እናንተ የተቀበራችሁት በወጣቶች ደም ነው። ሲቪል military ለብሳችሁ ሲቪል ስትገሉ ኖራችሁ በሲቪል ደም ነው እናንተ የተቀበራችሁት። አሁን ሲቪል ለብሳችሁ እንመጣለን ካላችሁ ሲቪል ለብሰን እንዋጋችኋለን። ይሄ ነው reality ው መሆን ያለበት። ዲፕሎማሲው መንግስትና ዓለም አቀፉ ማህበረሰብ ማስረዳት የሚገባው ትናንት መከላከያ ለብሰው 27 ዓመት የኢትዮጵያን ሕዝብ ሲገሉ ሲቪል ገደለ ያላለው ዓለም አቀፉ ማህበረሰብ ዛሬ ሲቪል ለብሶ መከላከያን ሲገሉ የትግራይ civilian ተገደሉ ብሎ ማልቀስ ከእውነት የራቀ፣ የሞተውን ጁንታ ከመቃብር አስነስቶ ተላላኪ ስርዓት ኢትዮጵያ ውስጥ ለመፍጠር የሚደረገው ደባ የኢትዮጵያ ሕዝብ ነቅቶ ማሰብ የኢትዮጵያ እዩት። 27 ዓመት የውሸት ምርጫ ስፖንሰር እያደረጉ ታዛቢ ልኮ ሲታዘቡ የዜና ዘገባ ሰርተው ኢትዮጵያ ዲሞክራሲያዊ ምርጫ አደረገች ሲሉን የነበረ አውሮፓና አሜሪካ ዛሬ በራሳችን በነቂስ ወጥቶ ህዝብ ሰላማዊ ኮሽ ሳይል ምርጫ ተደርጎ ሲጠናቀቅ ስለ ዜናው ስለ ምርጫው የኢትዮጵያ ህዝብ የመረጠውን ያለመደገፍ ትግራይ ላይ civilian ተጨፈጨፈ ይሉናል። ሲተኩሱ civilian፣ ሲገሉን civilian፣ ሲሞቱ አምቡላንስ ውስጥ civilian የሚሆኑበት የለም። የገደሉት የሚተኩሱም civilian ነው፣ የተገደሉም civilian ናቸው። ወታደራዊ ልብስ የላቸውም። መሳሪያ ይዞ ሲተኩሱ ተጋዳላይ ይሆናሉ፣ ጀጋኑ ይባላሉ። ትግራይ አይሮፕላን ጣለች ይሉናል። የትግራይ መከላከያ ሬንጀራቸውን ይለዩልና። የትግራይ ዩኒፎርም፣ የትግራይ ወታደር እንደ ኢትዮጵያ መከላከያ ሰራዊት ቋሚ ሬንጀር፣ ቋሚ ዩኒፎርም፣ ቋሚ ወታደራዊ ልብስ፣ ማዕረጋቸውንና ዩኒፎርማቸውን ያሳውቁን። ያኔ ሲቪል የለበሰ ሲቪል ነው፣ ልብስ ወታደራዊ ልብስ የለበሰ ወታደር ነው ብለው ካየን በማዕረጋቸውና በልብሳቸው እንለያቸዋለን። ሲቪል ለብሰ ተኩሰ ወታደር ገለ አንተ ስትደፋ ሲቪል ሞትኩ ብሎ ማልቀስ ተረት ተረት ነው። የሚሰማችሁ የለም፣ የለም። ትግራይ ውስጥ የሚሞት ሲቪል የለም። ትናንትና እንኳን ያንን በታንክና በመድፍና በሚሳኤል ስትዋጉ civilian ላይ ያልተተኮሰ፣ ከመቀሌ ፈርጥጣችሁ civilian ን ያልገደለ መከላከያ ሰራዊት ዛሬ በነፃ መሬት ላይ በተረጋጋ ሁኔታ ምንም እንደማታመጡ ባረጋገጠበት ሁኔታ ላይ civilian ላይ ተኩሶ civilian ን የሚጨፈጭፍበት ምክንያት የለም። ይልማ መርዳሳ፣ የኢትዮጵያ አየር ኃይል አይን አለው፣ 10 አይን። ገና ከደብረ ዘይት ሲነሳ የጎረሰውን እሳት ማላይ እንደሚተፋ ካርታና ፎቶ ይዞ ቪዲዮ ተቀርጾ እምበር ተጋዳላይ መሆናችሁን ከለየ በኋላ ሲቪልም ለበስክ ትነዳታለህ። አንተ መከላከያ እያነደድክ አይደል እንዴ? አውሮፕላን ጣልኩ እያልክ እየፎከርክ አይደል እንዴ? ምን ነው ታዲያ ስትቀደሉ አይሮፕላን የጣለ ጀግና ተገደለ ብላችሁ አታለቅሱ? ወይኔ ለኬ አይሮፕላን ተጋደላይ ተውል ጥሊው ተሞቲው ተሰዊው ለምን አትሉም? ጀግና ተሰዊው ለምን አትሉም? Civilian ተሰዊው ብላችሁ ከምታለቅሱ እንዴ? አይሮፕላን የጣለ civilian አይሮፕላን ስታቃጥለው ለምን ያለቅሳል እንዴ? አይሮፕላኑም እኮ ነፍስ አላት። ሰው እኮ ነው የሚያበራት። ውስጧ እሳት የጎረሰችዋን ከነእሳቱ ካቃጠላችሁ እናንተ ስታቃጥል ለምንድን ነው የምታለቅሱት? እሷን ጥላችሁ ስትፎክሩ እሷ ነፍስ የሌላት መሰላችሁ እንዴ? እሷም ነፍስ አላት። ታሳዝናለች። አይሮፕላን ታሳዝናለች። የሰው mind ናት። በሰው ጥበብ የተሰራች ናት። አብራሪዋም ሰው ነው ውስጥ ያለው። እናንተ አይሮፕላን ጣልን ብላችሁ ቪዲዮ እየቀረሳችሁ ስትጨፍሩ አይሮፕላን ስታነዳችሁ ለምንድን ነው አይሮፕላን አነደደችን የምትሉት? እናንተ ውሃ ነው እንዴ ያጠጣችኋት? ቤንዚን ነው እንዴ ያጎረሳችኋት? እሷም ውስጧ እሳት ነው። ስትመቷት እሳት ትተፋለች ወደ ታች። ይሄን ልታውቁ ይገባል። ይሄንን የዓለም አቀፉ ማህበረሰብ መረዳትና ማስረዳት ያስፈልጋል። I know ጁንታው ተረፈ ምርት በሚዲያው ደረጃ እየመሩን ነው እና አሉላ ሰለሞን። ለምን እኛ የተከፋፈለ ድምፅ ነው ያለን። የኦሮሞ ግሪሳ በወያኔ ምክንያት ድል ይቀናኛል ብሎ ትናንት 27 ዓመት ቂጡን እየገረፈ ከኢትዮጵያ ያስወጣው የኦሮሞ ግሪሳ ዛሬ አሉላ ሰለሞን ጋር ነው። ትግራይ ሞተች፣ ትግራይ ሞተች፣ ትግራይ ላይ እልቂት፣ መከላከያ ተደመሰሰ ብሎ ያለቅሳል የኦሮሞ ግሪሳ። 27 ዓመት ግን ፓንቱን እያወለቀ ቂጡ ሲገረፍ የነበረው በጁንታው ነበር። ዛሬ እሱን ረስቶ ጁንታው ተገደለ ማለቱን መደሰት ትቶ ትግራይ ህዝብ ጨፈጨፈ አብይ አህመድ ይሉናል። ምን ነው የእናንተ ገበያ አለቀ? እናንተ ኦሮሞን የምታታልሉበትና mortgage ኣችሁን የምትከፍሉበት ትግል ኦሮሞ አልሰማችሁ ስላለ እና አሉላ ትንሽም ቢሆን ስለሚያጎርሷችሁ ትግራይ ተሰዊና፣ ትግራይ ተወዲና፣ ትግራይ ተወጽና። ኧረ አንተ መከላከያም በስማም ብለህ ከኋላ ስታርድ ጀግና ነህ፣ ስትደፋ ሲቪል ነህ። ማነው የሚሰማ? ማነው የሚሰማ? ትከፍላታለህ ዋጋ። አርፈህ ካልተቀመጥክ ትከፍላለህ። ታዲያ ሬንጀር እያለበሰ እንዲገል ትፈልጋለህ? ወታደር ሬንጀር እያለበሳችሁ ስትሞቱ ሬንጀር እያለበተው ልገላችሁ ነውና እንኩ ይህን ሬንጀር ልበሱ ብሎ እየላከ እንዲገል ፈለክ መከላከያ ሰራዊት?
እስኪ ንገሩኝ። አይ ሬንጀር ልበሱና ልገላችሁ ነው፣ ሲቪል ከለበሳችሁ ዓለም አቀፉ ማህበረሰብ ያለቅሳልና አይንኩ፣ እናንተ ሲቪል ለብሳችሁ ስለምትተኩሱ ሬንጀር ልበሱና ልግደላችሁ ብሎ ያልብሳችሁ። ትነዳታለ፣ ትነዳታለ። የትግራይ ህዝብ በሙሉ ነው እየታገለ ብላችሁ አይደለ የምታለቅሱት? በአንድ በኩል የሚሞተውም የትግራይ ህዝብ ከተኮሰ ይገደላል። ይሄ reality ነው። መተኮስ፣ ሰላማዊ መሆን፣ የሚተኩሰውን አጋልጦ ማሳለፍ ያስፈልጋል። ሀገር በወንበዴ አትፈርስም። መከላከያ የታረደባት ሀገር አካባቢውን ድምጥማጡን ነው የምታጠፋው። ኢትዮጵያኖች ስለሆንን ነው እኛ። ሀገር የምትከበረው በ military ነው። ሀገር ማየት አለ። ወታደር ከተመታ ሀገር የሚባል የለም እኮ። ሀገራችን ሊፈርስ የፈለጉ ስለ military ው መገደል የሚያወራ አክቲቪስት የሚናገር ዓለም አቀፍ የለም። የነሱ ወታደር በአማጺ ቡድን ያ ሁሉ ቢጨፈጨፍ የትኛው አገር ናት ጣልቃ ገብተ መከላከያ ስለተመታ ሲቪል አትምታት ብሎ የሚያለቅሰው? ኧረ እንዴ ለማያውቃችሁ ታጠኑ። እኔ አሁንም ለትግራይ ህዝብ ደግሜ እናገራለሁ። ከዚህ በፊት ደጋግሜ ተናግሬያለሁ። ጌታቸው አሰፋ በሰረቀው በገደለው፣ አቦይ ስብሐት ነጋ በሰረቀው በገደለው፣ ስዩም መስፍን በሰረቀው በገደለው የትግራይ ህዝብና ወያኔ አንድ ሊሆን አይችልም ብዬ ለረጅም ጊዜ ተከራክሬያለሁ። እና አሉላ ሰለሞን ህወሓትና ትግራይን መለየት አትችሉም ሲሉን ነበር። ታዲያ ስትሞቱም አትለዩማ? ምን ችግር አለ? ራሳችሁ አይደለ የመረጣችሁት? ህወሓትንና ትግራይን መለየት አይችልም ያለኝ አክቲቪስት ሲቪል ሞተ ብሎ ማልቀስ አይችልም፣ አይችልም። ስትገሉ ህወሓታዊ ታጋይ፣ ስትሞቱ ሲቪሊያን የምትሆኑበት ማሊያ የለም። በቃ ሞታችሁም ተጋዳላይ ነው። በቃ ተጋዳላይ ተሰዊያ ሰማዕታት እዩ። ተጋዳላይ ተሰዊያ ሰማዕታት እዩ። ተወድና ትሰመካ የምትገሉት ህወሓት ጀጋኑ አባል ከሆናችሁላችሁም ተጋዳላይ ናችሁ። ስትሰውም ተጋዳላይ ናችሁ። የምን ሲቪሊያን ነው? ትግራይ ህዝብ በሙሉ ተጋዳላይ ነው፣ ህወሓት ነው ስትሉን አልነበረም? ታዲያ ጌታቸው አሰፋ የገባበት ትገባላችኋ ተጋዳላይ ከሆናችሁ። ሲቪሊያን ከሆናችሁ ግን ሌባውን ከውስጣችሁ ታገሉ፣ ሽፍታውን ከውስጣችሁ ታገሉ፣ ኢትዮጵያን ለማፍረስ የሚለፋውን ታገሉ። ስትሞቱ ሲቪሊያን የምትሆኑበት ምክንያት የለም። ተጋዳላይ ናችሁ። አምቡላንስ ውስጥ ስትገቡ ሲቪል ለብሳችሁ ስለመጣችሁ ተጋዳላይ ልትሆኑ አትችሉም። ተኳሽ ነበራችሁ። አይቀጡ ቅጣት ይቀጣል መከላከያ። ቁጭት አለበት። ወንድሙን ያጣው ከጎኑ እንዴ። እንደውም የኢትዮጵያ መከላከያ ሰራዊት ትዕግስተኛ ነው፣ ትዕግስተኛ ነው። በራሱ ህይወት የተደራደረ መከላከያ ሰራዊት ነው ያለን። ወንድሙን፣ ጓደኛውን፣ አጎቱን፣ እህቱን አርደህበት በቀል አልተበቀለም። እንደውም እኔ ብሆን እነ ስብሐት ነጋን ሳገኝ ኡግብ ሻንጌ ነበረ ምለው። የምንድን ነው ተሸክሜ ከጫካ እስር ቤት የማስቀምጠው? የጁንታውን ተረፈ ምርት ባገኘው እደፋ ነበር እኔ መከላከያ ብሆን ኖሮ። እግዚአብሔርን ወንድሜን አጠገቤ አርዶ ጉድጓድ ቆፍሬ ስጠብቀው ከጀርባ ወቅቶኝ እሱን እማርከዋለሁ። እንደውም መከላከያ ሰራዊት የዋህ ገር ምስኪን ነው። ውለታ ስለማታውቁ ነው እንጂ እናንተ አታውቁም እንጂ። አቦይ ስብሐት ነጋን ከቀበሮ ጉድጓድ ተሸክሞ አንድ አሁን ከተያዘ ስንት ቀን ወሩ ነው? 6 ወር አልሞላው አልሞላው። የዚችን ዕድሜ እንኳን ለአቦይ ስብሐት ነጋ መሰጠት አልነበረበትም። እዛው ነበረ ዱግቢ ሻንጌ ማለት የነበረበት መከላከያው። የመከላከያው የዋህነት ታርዶ እንኳን አልገለውም ነው ያለው። ምታታዊ መብረቅ መታናቸው ያሉትን እንኳን በሕይወት ከተረፉ እጅ ከሰጡ ይኸው በፍርድ ተከራከሩ ይሉናል። በወታደር ሜዳ ተይዞ በፍርድ ተከራከሩ አለ እንዴ? ወታደር ገለ ትገደላለህ።
አለቀ። ይሄንን ገር ወታደር፣ ይሄን ምስኪን ወታደር ሲቪል ለብሰህ እየጠበክ እየገደልከው አንተ ስትሞት ትግራይ ሲቪሊያን ተጨፈጨፈ ብለህ ነጭ በር ላይ ብትንከባለል ማን ይሰማል? እኛም አንድ ሰው እስኪቀረን እንሞታለን፣ ሲቪል ለብሰን አንድ ሰው እስኪቀረን። እናንተም ለዓላማችሁ አንድ ሰው እስኪቀራችሁ ትሞታላችሁ አይደለም? እኛም ሲቪል ለብሰን አንድ ሰው እስኪቀረን እንሞታለን እንጂ ዳግም አዲስ አበባ ገብታችሁማ አትገሉንም፣ አትገሉንም። ባለፈው ደርግን መጥፎ መሪ ነው ብለን ውሃ እያጠጣናችሁ አዲስ አበባ አስገብተናችኋል። መንግስቱ ኃይለማርያም የኢትዮጵያ ሕዝብ ላይ፣ ኢትዮጵያ ሕዝብ መንግስቱ ኃይለማርያም ላይ የሰራው ግፍ በራሱ ተገረፈበት። መንግስቱ ኃይለማርያም ግን በራሱ ቁጭ ብሎ ታሪኩን አይቷል። ልጆቹን ሶስት ዶክተሮች አስመርቆ ራሱም ዛሬ ታሪክ እየተመለከተ ነው። ምክንያቱም ግፍ አልሰራም የኢትዮጵያ ሕዝብ ላይ፣ ለሀገሩ ለአንድነት ነበረ ዋጋ የከፈለው። ያኔ አልሰማው ብለን በር ከፍተን ደብቀን አስገባናችሁ። እኔም አንዱ ተባባሪ ስለነበር 27 ዓመት ገደላችሁን፣ ዘረፋችሁን፣ አሳደዳችሁን፣ ሀብታም ሆናችሁ ትግራይን ሲንጋፖር እናደርጋለን ብላችሁ ስትፎክሩ እናንተ ላስ ቬጋስ ነበረ ሻርሙጣ ስታበሩበት የነበረው። የትግራይ ህዝብ በሴፍቲኔት ስንዴ እርዳታ ነበረ የሚኖረው። የእናንተ ልጆች እዚህ drug እያጨሱ ይጨፍሩ ነበር። ዛሬም እዚህ ወጥቶ መንገድ ላይ የሚንከባለሉላቸው እኮ እናንተ በኤርትራ ስደተኛ ምክንያት የኤርትራ ስደተኛን ካምፕ አስቀምጣችሁ ትግራዋዊውን በስደተኛ ስም እኮ ወደ አሜሪካና ወደ አውሮፓ የሸኛችሁት ነው። ዛሬ ሬሳ ሳጥን እየተሸከመ የሚያለቅስላችሁ። አናቅም፣ አናቅም፣ አናቃችሁም ወይ ነው? ማን ሸብረክ ይልላችኋል? ሰማኝ። ሁሉ ህዝብ ከእናንተ ጋር ቢሆን የቱለማ ኦሮሞ ብቻ ለእናንተ ይበቃል። እኛ ዳግም አንሸከማችሁም። የኦሮሞ ቱለማ ኦሮሞን መሬትና ህዝብ ቀብራችሁ ነው የሄዳችሁት። 27 ዓመት አንሰማችሁም፣ አንሰማችሁም። የሃጫሉ ሁንዴሳን ደም ጠጥታችሁ ነው የሄዳችሁት። አንሰማችሁም። ስንት የሸዋ ኦሮሞ መቃብር ላይ ቤት ሰርታችኋል። አንሰማችሁም። ማን ያዳምጣችኋል? የእናንተ ተላላኪ የኦሮሞ ስነ ልቦና የሌለ በበላበት የሚጮህ እንደ ዶክተር አወላውሎና ሕዝቅኤል ገቢሳና ጸጋዬ አራርሳ ወፍ ዘራሾች ከእናንተ ጋር ሊያለቅሱ ይችላሉ እንጂ የቱለማ ኦሮሞ አልቅሷል። 27 ዓመት ፎቃችሁ ስር ተቀብሯል። ፎቃችሁ የሰራችሁ ፎቅ ቢፈነቀሉና ቢናዱ ከስር የቱለማ ኦሮሞ አጥንት ነው የሚወጣው። የቱለማ ኦሮሞ አጥንት ከፎቃችሁ ስር ይወጣል። 27 ዓመት እኮ የዘር ማጥፋት ነው ያካሄዳችሁብን። አዲስ አበባ የሰፋችሁ ዘር ተዘርቶ መሰለ ገበሬ እየዋጠች እየገደለች አሳዳ እየበላች እኮ ነው የገደለችው። ማን ይሰማችኋል? እኛ ዘር አልጠፋንም። እናንተ ዘር የእናንተ ወርቅ ዘር ነው። እኛም ዘር ነበረን። ስናለቅስ እኮ እምበር ተጋደላ እያላችሁ እኮ ነው እስኪ እየጠጣችሁ ስትዘፍኑብን የነበራችሁ። እኛ እንደናንተ አረመኔ አይደለንም፣ ጨካኝ አይደለንም። እናንተ ሞት ላይም ስንገላችሁም እናዝንላችኋለን። ባትሞቱ ደስ ይሉናል። ልትገሉን ስትመጡ ግን ቁጭ ብለን አንሞትም። ሲቪል ለብሳችሁ ስለተኮሳችሁ ሲቪል ለብሶ ነው የተኮሱትና ይግደሉ የሚል ዓለም አቀፍ ሕግ እስከሚጻፍ ድረስ አሁን የለም። ዓለም አቀፍ ሕግ ላይ ሲቪል ለብሶ መግደል ጀግንነት፣ ወታደር ሆኖ መሞት ፈሪነት የሚያስብል ዓለም አቀፍ ሕግ አልተደነገገም፣ አልተደነገገም። አረመኔ የሆነ ኦሮሞ ነው የህወሓትን ሞት ትናንትና የትኛው ትግራዋዊ ነው ከኦሮሞ ጋር ከወደ በላይ በስተቀር ከሳሮን በስተቀር ኢሬቻ ላይ ያ ሁሉ ሲያልቅ የትኛው ትግራዋዊ ነው የኦሮሞን ሕዝብ አትግደሉ ጁንታ ብሎ ወያኔ ብሎ ለሰልፍ ይወጣልን? የኛ ግን ሆዳም ሆዱን ከሰጠው ከአሉላ ሰለሞን ጋር ትግራይን አትግደሉ ብሎ ሰልፍ ይወጣል። ለኦሮሞ አዝኖ መሰለ ሆዱን ካጎረስከው ነው የሚወጣው። ምክንያቱም ኦሮሞ አያጎርሰውም። አሁን ትግሉን አጠናቋል። በኦሮሞ መካከል ያለው ትግል የስልጣን ትግል ነው። የኦሮሞ ዓላማ አልቋል። አሁን የቱለማን ኦሮሞ ከመሬቱ የሚያፈናቅል የትግራይ ጁንታ የለም፣ የለም። ሂዱና እንኳን ጁንታ ያፈናቀለውን አዳነች አቤቤ ከመቃብር እየፈለገች ወደ ቦታቸው እየመለሰች ነው። የታገልነው ከመሬት የተቀበርነውን ከመቃብር ለማውጣት ነው ብላ ሕግና ሕገ መንግስቱን ተከትላ አዲስ አበባ ዙሪያ የዘር ማጥፋት የደረገበትን የቱለማ ኦሮሞ ነፍስ እየዘራችበት ነው። ይህንን ያጣጣምነውን ንፋስ መልሰን አናጠፋውም፣ እንጠፋለን እንጂ። ያልተገረፈ ግልግል ያውቃል። እነ አወል አሎ፣ እነ ጸጋዬ አራርሳ፣ እነ ሕዝቅኤል ገቢሳ አልተገረፉም፣ አልተሰደዱም። በነሱ እድል ነው scholar ተሰጥቷቸው ወደ ውጭ የመጡት። ታስረው ተሰደው ተሰቃይቶ ሳይሆን ወያኔ በሰላም በአውሮፕላን ልካቸው ነው። ባለውለታዎቹ ናቸው። ለምን አያለቅሱም? በበሉበት ለምን አያለቅሱም? አብዛኛው የኦሮሞ elite እዚህ ውጭ የሚያለቅሰው ለራሱ የግል ጥቅም እንጂ ኦሮሞ ሞተ አልሞተ ቢሆን ኖሮ ከወያኔ ጋር ቆሞ አይታገልም። የኦሮሞን ትግል ከአሉላ ሰለሞን ጎን ቆሞ፣ የህወሓት ባንዲራ ጥግ ቆሞ የኦነግን ባንዲራ ይዞ አለቅስም። ከቻለም አብይን ለብቻው ይታገለዋል ተበደልኩ ካለ። ትግራይ ሞተች ብሎ የሚያለቅስ ኦሮሞ የለም። ምክንያቱም አንድ የትግራይ ፖለቲከኛ፣ አንድ የትግራይ አክቲቪስት ኦሮሞ ሞተ ብሎ አላለቀሰልንም ከወደ በላይና ሳሮን በስተቀር 27 ዓመት። የትኛው ትግራያዊ ነው? የትኛው የትግራይ ፖለቲከኛ ነው ኢሬቻ ላይ ጁንታው ሲጨፈጭፈን ለምን ትገላላችሁ ኦሮሞን ህዝብ ብሎ ትግራዋይ ሰልፍ ወጥቶልን ያውቃል? ወይስ እኛ ኦሮሞ ያለ ትግሬ መተንፈስ አንችልምና ነው አሁን ለእነሱ ሰልፍ የምንወጣው? እኛ ኦሮሞ ያለ ትግሬ መተንፈስ አይችልም ነው ወይስ ኦሮሞ ብቻውን ታግሎ ራሱን የሚፈልገውን ዓላማ ወይም ማሸነፍ አይችልም ነው? በራሳችሁ የማትተማመኑ ስለሆናችሁ ልክ ነው። እኛ ግን አሁንም የምንመራው በአብቹ ነው። አይቀጡ ቅጣት ቀጥተን የ27 ዓመት ለቅሷችንን በፎጣ ጠርገን ድል ላይ ነው ያለነው። ይህን ድል ሲቪል ለብሰ መከላከያ ስለገደልክ civilian ሞተ ብለ አምቡላንስ ቪዲዮ እየቀረጽክ ነጠላ ወደ ላይ መልሰ ሌሊት እየተኮስክ ጠዋት ነጠላ ለብሰ ጋቢ ለብሰ ብታለቅስ የሚሰማ የለም። ትናንትና እኮ ጁንታውን ታገልኩ ያሉን እኮ ፈንቅል ትግራዮች እኮ ዛሬ የጁንታው ደጋፊ እኮ ነው የሆኑት። አዲስ አበባ ውስጥ ቁጭ ብሎ እኮ ነው ጁንታውን እየደገፉ ያሉት። የአብይ ሆደ ሰፊነት እኮ በጁንታ ዘመነ መንግስት ኦነግን የሚደግፍ ኦሮሞ አዲስ አበባ ውስጥ ቁጭ ብሎ ይናገር ነበር? ይናገር ነበር ወይ? አሸባሪ የተባለውን ድርጅት እኮ የፈንቅል አባላቶች ዛሬ አዲስ አበባ ውስጥ ቁጭ ብለው እኮ ነው ለጁንታው መረጃ እያቀበሉ ያሉት። መድኃኒትና ስንቅ የሚያቀብሉት እኮ አዲስ አበባ ውስጥ በ legal ሚዲያ እየቀረጹ live እየገቡ እኮ ነው። በወያኔ ዘመን ግን የኦነግን ስም መጥራት ይቻላል አዲስ አበባ ውስጥ? ኦሮሞ ማለት እንኳን ትፈራለህ፣ እንኳን ኦነግን። ኦሮሞ ማለት ትፈራለህ፣ እንኳን ኦነግን። ኦሮሞ ነኝ ባልከው የደረሰብንን እኔ አውቃለሁ። እኔ ኦነግ የት አባቱ አውቀዋለሁ። ይሄ ያረጀ ያፈጀ ለራሱ ነፃ ያልወጣ ድርጅት ነፃ ያወጣኛል ብዬ ነው። እኔ ኦሮሞ በመሆኔ ነው ስንት በደል የደረሰብኝ። ከኦነግ ጋር attachment ነበረኝ እኔ። የኦነግን የፖለቲካ ideology አውቀው ነበር። ህወሓት ግን በኦሮሞነቴ ነው ለሀገር መከላከያ ሰራዊት ሞቼ ኦነግ አስተሳሰብ አለ ተብዬ ስንት ዓመት የታገልኩትን በነፃ አውጥቶ ያበረረኝ። ዶክተር ቴድሮስ ያንን የሚያክል ሆስፒታል ሰርቼ አንተ ሚኒሶታ መመላለስ ከጀመርክ በኋላ ከኦነጎች ጋር ግንኙነት አድርገ መንግስት ላይ campaign መስራት ጀምራል ብሎ አይደል እንዴ ከኔ ነጥቆ ለትግራይ ልጅ ማዕከሉን ሰጥቶ እኔን ከሀገር ያሰደደኝ እ? ዛሬ ትግራዋዊ ሞተ የሚል ኦሮሞ ሆዳም፣ እነሱ ኦሮሞ ሞተዋል ብለውናል። እኔ በወቅቱ ተናግሬያለሁ። ኢትዮጵያ መሃል የሚነደው እሳት ከሰሉ የሚከስመው ትግራይ ላይ ነው ብዬ ተናግሬያለሁ። የኔም ቪዲዮ የዛሬ 6 ዓመት ሂዱና አዳምጡ። አይቆጨኝም። ምክንያቱም እነ አሉላ ህወሓትንና ትግራይ መለየት አትችሉም ነው ያሉን። ታዲያ አብራችሁ ተወቀጧ፣ አብራችሁ ተወቀጡ። ራሳችሁ አይደለ choice ያደረጋችሁት? ያኔ ተው ተው፣ ጌታቸው አሰፋን ታገሉ፣ ተው አቦይ ስብሐት ነጋን አቦይ ፀሐዬን ታገሉ፣ ተው ይሄ ኦሮሚያ ላይ የሚነደው እሳት፣ አማራ ላይ የሚነደው እሳት መጨረሻ ከሰሉ የሚከስመው ትግራይ ላይ ነው ብዬ አልተናገርኩም? እኔ ቪዲዮ ያለኝ ለማስረጃ አልተናገርኩም? ተው፣ ዛሬ እኛ እናለቅሳለን፣ የጊዜ ጉዳይ ነው። ዛሬ እኛ እናነባለን፣ የጊዜ ጉዳይ ነው። ዛሬ የኦሮሞ እናት የአማራ እናት ልጇን አቅፋ ታለቅሳለች፣ የጊዜ ጉዳይ ነው። ተው፣ ይሄ ጉዳይ መጨረሻ የቀን ጉዳይ ነው። መጨረሻ ትግራይ ላይ ነው ይሄ ጉዳይ። እሳቱ ከሰል የሚሆነው፣ አመዱ የሚቦነው፣ እንጨት ከላይ ነዶ ሲያልቅ ከሰሉ የሚከስመው መሬት ላይ ነው። መሬት ላይ ነው ከሰል እየከሰለ ያለው። ተቀበሉታ፣ ቻሉታ። ቢብሽ ቢብሽ መቼም ስትከታተሉኝ የነበራችሁ አንዳንድ ጻፉልኝ። እኔ ቪዲዮ ላይ ወጥቼ ተው ተው፣ ዛሬ እኛ የምናለቅሰውን ለቅሶ የትግራይ ልጆች ተው፣ አማራ የሚያለቅሰውን የአማራ እናት፣ የኦሮሞ እናት፣ የሶማሌ እናት የምታለቅሰውን፣ የሲዳማ እናት የምታለቅሰውን ለቅሶ የትግራይ እናት መጨረሻ ከሰል ትከስማለች። ጥቁር ከሰል የሚሆነው አመድ የሚቦነው ትግራይ ላይ ነው። ተው ተው፣ ይህን ጉዳይ ትግራዋዊና ህወሓት አንድ ነው አትበሉ ስባል ስሰደብ አልነበረ? ዛሬ አይቆጨኝም። እኔ ለምን አትወቀጥም? ትግራዋዊና ህወሓትን ለይተን አናይም አይደለ እንደ ያላችሁን? ካልታያችሁ ታዲያ ተወቀጡ አብራችሁ። እኛ መከላከያን ከጀርባ አርደ ሲቪል ለብሰ ዛሬ የገደልክ አንተ ለራስህ ነጻነት ትሞታለህ። እኛ ለአንተ ነጻነት ትግራዋዊ ሞተ ብለን እንደግፋለን። ትናንትና እኮ መንገድ እየመራናችሁ ደርግ አምባገነን ስርዓት ነው ብለን አስገብተናችሁ እኮ ነው የ27 ዓመት የኃጢአት መከራ በሬሳችን ላይ ፎቅ ሰርታችሁ ልጆቻችሁን አሜሪካና ላስ ቬጋስ ላይ ስታሸረሙጡና በ drug ና በጭፈራ ስታዝናኑ የነበረው፣ ለሽንታችሁና ለቁርሳችሁ ዱባይ እየተመላለሳችሁ ስትኖሩ የነበረው የቱለማን ኦሮሞ መሬት እኮ ቆርጥማችሁ ሸጣችሁ በልታችሁ ነው። አንድ 200 ካሬ ሜትር በ5 ሚሊዮን 6 ሚሊዮን መሬቱን ብቻ ወስዳችሁ እኮ ቸብችባችሁ ነው ሚሊዮነር ሆናችሁት። ዛሬ በበላችሁ አንጀታችሁ ተቃጠሏ። መስፍን አይበርደውም አይሞቀውም። ዛሬ ግን ዓለም አቀፉ ማህበረሰብ ለማደናገር ስትገሉ ተጋዳላይ፣ አይሮፕላን ስትገሉ ስትጥሉ ጀጋኑ፣ ወታደር ስትማርኩ ጠቅላይ የትግራይ መከላከያ ሰራዊት ስትቀጠቀጡ ታዲያ civilian ነው ብላችሁ አምቡላንስ ውስጥ ለምንድን ነው የምታለቅሱት? ሲቪል ለብሳችሁ አይደለ እንደ የምትተኩሱት? የትኛው የሬንጀር ነው የትግራይ ዩኒፎርም አሳዩና፣ ዩኒፎርማችሁ ማዕረጋችሁ አሳዩንና ያንን ስናይ አይ ይሄ የትግራይ ወታደር ነው፣ ይሄ civilian ነው እንላለን። ስገሉም ስጀግኑም ስጨፍሩም ሲቪል ለብሳችሁ አይደለ እንደምትጨፍሩት? የትኛው የትግራይ መከላከያ ሰራዊት ዩኒፎርም ዓለም የሚያውቀውን ወታደራዊ ማዕረጋችሁን አስመርቃችሁ አገር ሆናችሁ ነው እየተዋጋችሁ ነው ያላችሁ? ድሮ እኛ ከትግራይና ከኤርትራ ወታደር ጋር ስንዋጋ በዩኒፎርማችን በማዕረጋችን እንለያያለን። መልካችን አንድ ነው። የትግራይ ወታደርና የመከላከያ ሰራዊትና የትግራይ የኤርትራ ወታደር በዩኒፎርማቸው በማዕረጋቸው እንለይ ነበር። እናንተ የትግራይ ወታደር አይሮፕላን የምትጥሉ ከሆናችሁ የትኛው የወታደራዊ ዩኒፎርም ነው የለበሳችሁ? ሲቪል ለብሰ ወታደር መከላከያ አየር አይሮፕላን ጣልኩ ብለህ ስትፎክር አይሮፕላን መጣ አመድ ዶግ ስታደርግ ሲቪል የምትሆንበት ምክንያት ምንድን ነው? እሷም እኮ ነፍስ አላት። እሷም እኮ ነፍስ አላት። አይሮፕላኗ ነፍስ አላት እኮ። እሷን ጥለህ ስትፎክር ሲቪል ለብሰህ እሷ መጣ ዱቄት አመድ ስታደርግ ለምንድን ነው ሲቪል የምትሆነው? እስኪ ንገሩኝ። የእሷ ሬሳ ላይ ስትጨፍሩ አልነበረም አይሮፕላን ጥለናል ብላችሁ? መታ የወንድሟን በቀል ከተበቀለች ታዲያ ለምንድን ነው የምታለቅሰው? እሷም እኮ ወንድም አላት እኮ። አይሮፕላንም እኮ ወንድም አላት፣ እህት አላት፣ የምትበቀልላት አላት። ትናገራለች እኮ፣ ሰው ናት። ታስባለች እኮ፣ ታልማለች እኮ፣ ትመታለች እኮ፣ ትጀግናለች እኮ። ቀኗ ስር ሲደርስ ግን ትሞታለች። ተጋዳላይ ናት እሷ። ተጋዳላይ ጥላችሁ ሲቪል ለብሳችሁ እምበር ተጋዳላይ ብላችሁ እላዋ ላይ ስታለቅሱ አልነበረም? ስትዘፍኑ አልነበረም? ጀጋኑ እዚህ ጋር የአሜሪካን ሰራሽ ጣለ ብሎ አሉላ ሰለሞን ሲደንስ አልነበረም? ታዲያ ወንድሟ መጥቶ ሲበቀልላት ምን ነው ወንድም የሌላት መስላችኋል እንዴ? ያቺ ያቃጠላችኋት አይሮፕላን። እግዚአብሔርን ወንድም አላት፣ እህትም አላት፣ አክስትም አላት፣ አጎትም አላት እኮ ያቺ አይሮፕላን። ወንድሟ ነዶባት ዝም የምትል መስላችኋል እንዴ? ያነባሉ፣ ያለቅሳሉ እነሱ። አታቁም እንዴ? ይሄንን አታቁም? ሲቪል ለብሰ ተኩሰ ገለ እሷ መታ ስታሳርር ሲቪል ተቀጠቀጠ ብለህ የምታለቅስበት ምክንያት የለም። አሰማህም እሷ። ምክንያቱም ሲቪል ለብሰ ነው የጣልካት። እሷም ሲቪል ለብሳ ነው የመጣችሁ። እሷም ከለሯን ትቀይራለች፣ ልብሷን ታወልቃለች። አይሮፕላኗ ይልማ መርዳሳ ዩኒፎርም በለበሰ ዩኒፎርም ያለብሳታል። ዩኒፎርም ካወለክ ዩኒፎርምን አስወልቆ ነው የሚያሽ። እንዴ ወንድም አላት። ያቺ የነደደችው አይሮፕላን እህት አላት፣ አጎት አላት። እንዴ ምነካ ምነካ? ወተ መከ አየር ኃይል አይሮፕላን ሲወድቅ ሌላ ወንድም የሌለው መሰለሽ እንዴ? አይሮፕላን በጣም ነው ያላት። ሲቪል ለብሰ ጥለ ሲቪል ለብሰ አጠገቧ ሬሷ ላይ ስጨፍር ነበር አይደለም? ወንድሟ መጣ። ሲቪል ለብሰ ስጨፍር አየች። እዛው ሲቪል ለብሰ እንደነበርክ ዶግ አመድ አረገች። አምቡላንስ ውስጥ ስትገባ ሲቪል ነኝ ብለህ ለምን ታለቅሳለህ? ሲቪል ለብሰ መከላከያ አየር ኃይል ጥለ የጨፈርከው እሷ ወንድሟ መጥቶ ዶግ አመድ ሲያደርግ ሲቪል ለብሰ ሲቪል ነኝ ትግራዋዊ ለምን ትላለህ? ለምን ትቀልዳለህ? ቻለዋ ወንድም አላት አይሮፕላኗ። እዛ ነዳ ስታለቅስ እሷም ወንድም አላት። ወንድሟ ይቆጨዋል፣ ይናደዳል፣ ይበሰጨዋል፣ ደም ይበቀላል። ሬንጀር ለብሰ ካነደርክ ከነ ሬንጀር ያነዳል። ሲቪል ለብሰ ካነደርከው ከነ ልብስ ሲቪል ያነዳል። ምክንያቱም ወንድሟ በራሪ ነው፣ የሰማይ በራሪ ማይክሮ ሰኮንድ ውስጥ ነው አጠገብ የሚደርስ። ሲቪል ጥለ ሲቪል ለብሰ አጠገቧ ስትጨፍር አየ፣ ከነ ሲቪል ያነደደ አለቀ። ምንድነው ሲቪል ለብሶ መሞትና መከላከያ ለብሶ መሞት ልዩነቱ ምንድን ነው? ከተኮስክ ተኳሽ ነህ፣ ከገደልክ ገዳይ ነህ፣ ከሟትክ ሟች ነህ። እንዴ የኢትዮጵያ መንግስት ግን ምድራ ወሮበላ አምባሳደርና ዲፕሎማቲክ እንደ ፈረንሳዩ ዲፕሎማቲ ነው መሆን ያለበት። የፈረንሳይ ዲፕሎማቲክ ጻፉልኝ፣ ጀግና በሉት፣ አበባ ስጡልኝ። ዶክተር አወልና የጁንታው ነጮች ክፍያ ተከፍሎላቸው አክቲቪስቶች የገዛቸውን ብቻውን ከነ ጋዜጠኛው አጥቦ አጸጣልኝ። እንደሱ አይነት ዲፕሎማሲ ነው የሚያስፈልገው። ከዛ ዶክተር አወል አሎ ትዊተር ላይ ሰውየው ሰደበው። እዛ ሜዳ ላይ ሲያሰጣው እንዲህ ጨምቆ እንደ ፎጣ። ይሄ ነው diplomatic እንግሊዘኛ። የዶክተር አብይ መንግስት ክቡር ደመቀ መኮንን አምባሳደር ፍጹም አረጋን ወደ ፈረንሳይ፣ ፈረንሳይ ጠላታችን አይደለችም በአሁን ሰዓት። ያንን diplomatic ወደ አሜሪካ ነው ማምጣት ያለበት። የችሎታው የሰውየው ችሎታ ሚዲያውን እንዴት እንደተቆጣጠረ፣ ለጠላቶቹ ኢትዮጵያን በሚመጥን መልኩ የመለሰበት ብቃት ሊደነቅ ሊከበር የሚገባ እንዲህ አይነት ዲፕሎማቲኮች ነው የሚያስገቡን። አብዛኛው የጁንታ ተረፈ ምርት ስለሆኑ ወጥተው እንኳን በሚሰሩበት ሀገራቸው ሚዲያውን ተጠቅሞ ቋንቋውንም ስለማይችሉ ስለሚንተባተቡ ከሚዲያ ይሸሻሉ። ሚዲያዎች እኮ ይጠይቋቸዋል ዲፕሎማቶችን። ቋንቋ አይችሉም እንግሊዘኛ ወይም የዛ ዲፕሎማሲ የተመደቡበት አገር ቋንቋ አይችሉም፣ አልተማሩም። አሁን ሙክታር ከድር የአውስትራሊያ አደረገ። አውስትራሊያ ኢትዮጵያ ችግር የለባትም። ሙክታር ከድር በጣም ጎበዝ ነው፣ የተማረ ነው፣ እንግሊዘኛው perfect ነው። ክቡር ሙክታር ከድር የነበሩ best የኔ friend አውስትራሊያ ከሚልከው እንደዚህ እንደ አሜሪካ፣ እንደ እንግሊዝ ወይም በጣም ተጽዕኖ መፍጠር የሚችሉ አገር ላይ ነበረ ሙክታር ከዲር መላክ የነበረበት። ግን አውስትራሊያ ነው የላከው ሙክታር ከዲር። እንደዚህ ፈረንሳይ ላይ የነበረውን አምባሳደር እንደ አሜሪካ ነው ማምጣት ያለበት። እዚህ ያሉ ዲፕሎማቶች እንግሊዘኛ ራሱ በደንብ ስለማይችሉ ከኛ ጋር ነው ፌስቡክ ላይ አማርኛ የሚያወሩ። የ Zoom conference ያዘጋጁና ለእኛ ለአበሻ በአማርኛ ሲያወሩ ይውላሉ። ምን ይሰራልኛል ያንተ ትንታኔ፣ ያንተ ወሬ? እኔ ራሴ ችለዋለሁ። እኔ ለሱ ለአማርኛ ወሬ እኔ የኢትዮጵያ አምባሳደር ነኝ በአማርኛ ለሚወራው። Diplomatic ዓለም አቀፉን ቋንቋ ነው ተጠቅሞ ዓለም አቀፍ ላይ ተጽዕኖ ማምጣት ያለበት እንጂ አማርኛ ከኔ ጋር Zoom አዘጋጅቶ ኑ እንወያዩ ይሉኛል። ምድረ ብጥረቅ እዚህ ይሰበስብና በ Zoom የኢትዮጵያ የሚኖሩ፣ አሜሪካ የሚኖሩ ኢትዮጵያኖች በውጭ ጉዳይ ሚኒስቴር አማካይነት ውይይት ተደረገ ተብሎ በኢትዮጵያ ቴሌቪዥን ዜና ይነገራል። ምን ይሰራልናል? አማርኛ ለእኛ ስትነግር ብትውል ምን ይሰራል? እንደዚህ እንደ ፈረንሳዩ አምባሳደር debate ማድረግ መቻል ነው። እና አወላሎን እንደዚህ በእንግሊዘኛ እጥብ አድርጎ ጨምቆ ማስጣት፣ ይሄ ነው ዲፕሎማሲ ማለት። የፕሮፓጋንዳውን ማሽን ማስተንፈስ ማክሸፍ ያስፈልጋል። አሁን ጁንታው ምድር ላይ ባዶ ነው፣ የለም። Photoshop እና ውጭ ሀገር CNN ምን አለ? ዛሬ ጥሩ ዘገባ ዘገበ። ኒውዮርክ ታይምስ ምን አለ? የአብይን አህመድ ዲክታተርነት አጋለጠ። ለምን ይኸውልህ ዓለም አቀፉ በሙሉ ስጽፍ ይዋል የኢትዮጵያኖች ሕዝብ ከአብይ አህመድ ጎን መሆኑን፣ ምርጫው ዲሞክራሲም ሆኖ ምርጫ አምኖበት ሳይሆን የኢትዮጵያ ሕዝብ የወጣው ልንገራችሁ፣ ለዓለም አቀፉ ማህበረሰብ እኔ ነኝ መሪዬን የምመርጠው ብሎ ነው ሰልፍ የወጣው። ሰልፉ የምርጫ ጉዳይ ሳይሆን ከምርጫው በላይ ነው። እናንተ የምትታዘቡን፣ እናንተ የምትሰጡን እውቅና ይበቃናል። ከነጭ የሚሾምልን መሪ አንፈልግም። Dictator መንግስትም ይሁን እኔው ነኝ እውቅና የምሰጠው ብሎ ነው የወጣው ህዝቡ። ይሄንን የህዝብ ድምፅ ያላከበረ የውጭ ዓለም፣ ይሄንን የህዝብ ድምፅ ያላደነቀ ትግራይ ላይ ጦርነት አካሄደ ብሎ ጩኸቱን ወደ ሌላ ለመቀየር ጁንታውም ያውቃል፣ ዕለቱንም ያውቃል። ዳግማዊ አንዜን አሉላ አባነጋ ዘመቻ ብሎ ከመደበ በኋላ እልቂቱ ሲያልቁ ዳግማዊ አዜን አሉት። አሉላ አባነጋን በጀግንነት ወክለ ሲቪል ለብሰ ከተዋጋ ስታልቅ አውዜን ላይ የምትመድበው ለምንድን ነው? የአሉላ አባነጋ ልጆች ተጠረጉ ብለህ ዘግብ እንጂ። የአሉላ አባነጋ ጀግኖች ተደመሰሱ፣ ተወዲና ተጋዳላይ ተሰውና ብለህ አልቅስ እንጂ። ስጀግን የአሉላ አባነጋ ዘመቻ ብለህ ሰየምክ። ስትወቀጥ ሐውዜን ተደገመ ብለህ ታለቅሳለህ። ኧረ ማን ይሰማል? የአሉላ አባነጋ ዘመቻ ዱቄት ሆነ፣ አለቀ። ታጋይ ተወድና እንጂ ለመጀገን የአሉላ አባ ነጋ ዘመቻ ብታሸንፍ ሎሎ የአሉላ አባ ነጋ ድል ስለተወቀጥክ ሐውዜን ተደገመ ትለናል። አረ ጨርሻለሁ ጥይቴን። መልካም ቀን። የኢትዮጵያ መንግስት የፕሮፓጋንዳውን ዘመቻ በአንድ ቋት ውስጥ ሰብስቦ ሊመራ አልቻለም። እኛን እንኳን አቀነባብሮ አንድ ላይ ሊያዘምት አልቻለም። የኢትዮጵያ መንግስት አልቻለም። አክቲቪስቶችን አስተባብሮ በአንድ ድምፅ አንድ ላይ ማዝመት አልቻለም። እንግሊዘኛ ባንችል ለነ አሉላ ሰለሞን ለቅሰኛ መልስ መስጠት እንችላለን። ሰልፍ ለሚወጡት down down አብይ ለሚሉ down down ጁንታ ማለት እንችላለን። እንግሊዘኛ ለሚናገረው ተናጋሪ ደግሞ እንደ ፈረንሳዩ አይነት አምባሳደር ያስፈልጉናል። International ቋንቋን የሚጠቀሙ ዲፕሎማቶች መመረጥ ያስፈልጋሉ። አሁን እኔ እንግሊዘኛ የሚችል ኦኤምኤንን አቋቁሞ ኦቢኤን ላይ የተመደበው ማን ነው? ማአደም የትዕግስት ገሜ ባለቤት ማን አደም ነው። አንድ ቀን የዲፕሎማሲ ስራ ሲሰራ አላቅም። ኒውዮርክ ላይ ተመድቦ ደሞዝ ይበላል። ግን ማአደም ነው። ጻፉልኝ እስኪ የምታውቁ። ሳደም የትዕግስት ገሜ የቪኦኤ ጋዜጠኛ ባል የነበረው ማን ነው? ማአደም ነው። ድሮ ኦኤምኤንን አቋቁሞ ጀዋር የነጠቀው ኦቢኤን ላይ ተመድቦ አሁን ኒውዮርክ ላይ diplomatic ሆኖ የተሾመው ማን ነው? ንገሩኝ። ስሙን ጻፉልኝ እስኪ። ማአደም ነው። አንድ ቀን እንኳን ድምፁን ሰምተን አናውቅም። ግን ደሞዝ ይበላል እዚህ ቁጭ ብሎ፣ አሜሪካ ቁጭ ብሎ። ለምንድን ነው ደሞዝ የሚበላው? ምን ስራ ሰርተውን አልሰማንም። እንግዲህ አንድ ቀን ሚዲያ ላይ የሆነ ነገር ተናግሮ ደሞዝ እንዲበላ ብቻ ነው እንደዚህ ተመድቦ የመጣው። ማን አደሞ ነው? መሐመድ አደሞ ነው። መሐመድ አደሞ፣ መሐመድ አደሞ። አሁን መሐመድ አደሞ ድሮ ኦቢኤን ላይ ስራ አስኪያጅ አድርጎ ኢትዮጵያ መድቦት ነበር። ከዛ አሁን ኒውዮርክ ላይ ነው diplomatic ተብሎ ተመድቦ እዚህ ቁጭ ብሎ ልጆቹን ያሳድጋል። በ diplomatic ስም ግን ደሞዝ ይከፈላል፣ ዶላር እየተመነዘረ። ምን አይነት ድራማ ነው የሚሰራው? የመሐመድ አደሞ diplomatic አንድ ቀን እንኳን በእንግሊዘኛ ወጥቶ የሚዲያ ላይ፣ ድሮ አልጀዚራ ላይ የሄደ ከነ ጀዋር ጋር ሲለፈልፍ ነበር። አሁን ለምንድን ነው ሚዲያን የማይቆጣጠረው? አሁን ሚዲያ ላይ ለምን አይናገርም? እንግሊዘኛ ይችላል። ደሞዝ ይበላል ግን ቁጭ ብሎ ኒውዮርክ ላይ መሐመድ አደሞ የሚባለው ዲፕሎማት። እንዲህ አይነት ሰዎችን ደሞዝ እየከፈሉ ዶላር እየከፈሉ ቁጭ ያደርጉታል ኒውዮርክ ላይ። ስለዚህ ይሄ የኢትዮጵያ መንግስት ማስተካከል አለበት የሚል እምነት ነው ያለኝ። የጁንታ ተረፈ ምርቶች አንድ ነገር ነው የማስተላልፍላችሁ። ሲቪል ለብሳችሁ ከገደላችሁ እኛም ሲቪል ለብሰን እንገላችኋለን። ዳግም አዲስ አበባ መጥተህ የቱለማን ኦሮሞ አትቀብርም። ከባለፈው ዲክታተር መንግስቱ ኃይለማርያም ብንማር አብይ አህመድ ሺህ ጊዜ ዲክታተር ይሁንብን። አብሶ ለኦሮሞ ህዝብ እሱ ከገባ የቱለማ ኦሮሞ ከመሬቱ ላይ ፎቅ አልተሰራበትም፣ እላዩ ላይ አልተቀበረም። እናንተ የቀበራችሁትን እንኳን ከመሬት እያነሱ ከጉድጓድ ውስጥ እየቆፈሩ ከፎቃችሁ ስር እየቦረቦሩ እያወጡ ነፍስ እየዘሩባቸው ነው። ለእኛ ይሄ ትልቅ ድል ነው። ዋጋ የከፈልንበት ነው። ሲቪል ለብሰን መከላከያ ለብሳችሁ ትገሉ ነበር። ያኔ የሰማን ሰው የለም። ሲቪል ለብሰ እኛ ሲቪል ለብሰን ስንታገላችሁ እናንተ መከላከያ ለብሳችሁ ስትገሉን ነበር። አጋዚ ይገለን ነበር። ዛሬ መከላከያውን ሲቪል ለብሳችሁ ስትገሉ ሲቪል ሞተ የሚል የለም። አየር ጥለናል ብላችሁ ሲቪል ለብሳችሁ የአውሮፕላኗ ሬሳ ላይ ስትዘፍኑ ወንድሟ መጥቶ dhugi bishaan kee አለክ። በቃ ተኩሰ ስትጥል ሲቪል አለ፣ ስትሞትም ሲቪል አለ። ስምህ አይቀየርም። መልካም ቀን።